እሺ፣ ሰንበታችሁ እንዴት ነው? እሁዳችሁ ቆንጆ ነው? እኛ እንግዲህ ጥሩ
እኔ ከተጠየቅኩ አብሬ ቆንጆ ነው እላለሁ። የእኛ ቆንጆ ነው።
አዎ።
እሺ።
ከመተዋወቃችን የተነሳው እንትን እየተቀራረብን ነው
መሰለኝ። ጥሩ ነው መተዋወቅ፣ ያቀራርባል።
አዎ ይመስለኛል።
ለ100 ብር ጥያቄ ያቀርባሉ ያለ ጓደኛ እንደነበረ ነግረን ነበር። እንተዋወቃለን ወይ ብትለውስ?
አይ የተዋወቁ እኮ ይመስለኛል፣ ግን በጣም ሲቀርባት ትርቀዋለች። ለዛ ይመስለኛል።
መፍትሄ ይፈለግለት ይሄ ጉዳይ። ለማንኛውም ወደ እንተዋወቃለን ወይ ነው የምናልፈው። ከሀናና ከእንግዶቿ ጋር ነው ቆይታ የምታደርጉት። ዘና በሉበት፣ ተጠያየቁበት። እናንተ
መልካም ቆይታ።
ሰላም ጤና ይስጥልኝ። ቀናቶች እየተተካኩ ሳምንታቶች እየተተካኩ ለወረሃ የካቲት በሰላም እንደ ፍቃዱ ደርሰናል። ዛሬ እንግዶቼ ስለ ፍቅር በፍቅር ሊጠየቁ፣ ስለ ፍቅር ሊመሰክሩ፣ ስለ ፍቅር ሊያሸንፉ በፍቅር መጥተዋል። አብራችሁን ቆዩ። የዛሬ እንግዶቼ እንኳን ሰላም መጣችሁ።
እንኳን ደህና ቆየሽ።
ወርሃ የካቲት ላይ ከሚከበሩ የምዕራባውያን ባህል ቢሆንም እንኳን መልካም ነገር መውሰድ ጥሩ ነውና አንድ ቀን ተወክላለች ስለ ፍቅር የሚወራባት ቀን። አባቴ አርብን የታሳለፍክ?
Yes. Valentine Day ወጥተን ነበር።
ወጣ ብላችሁ ነበረ?
አዎ።
ከባለቤት ጋር?
አዎ፣ ወጣ ብለን።
ጥሩ ራት ተበላ?
በጣም አሪፍ ነበረ።
ቢለመድ ከምትላቸው ባህሎች ውስጥ ናቸው Valentine Day?
አዎ፣ የፍቅርን መግለጫ ስለሆነ እነሱ ጥሩ ጥሩ ነገራቸውን ብንወስድ አሪፍ ነው ብለናል።
መልካም ነው። መጥፎ አይደለም።
አዎ፣ መጥፎ ኧረ አይደለም።
ወደኛ አገረኛ ነገር ጨምረን ብናከብረው የሚጎዳ አይደለም።
በጣም። ምንም ሊጎዳ ነገር የለውም። ልብስ መልበስ ቀይ መልበስ ነው። ያው እሱን ለማሰብ ደስ ይላል።
ደስ ይላል። ቀናቱን እንዴት አሳለፋችሁ Valentine?
አዎ፣ በጣም በጣም።
ማን ይመልስልኝ? እንዴት ነበረ? እንዴት አለፈ?
በጣም አሪፍ ነበር። ወጣ ብለን እራት በላን። ያው በፎቶ ምናምን አሳለፍን።
አሳለፋችሁ?
ያው
ቢከበር መልካም ነው ከሚሉ ሰዎች ተርታ ነሽ አንቺ?
ማለት እስከ ዛሬ አናከብረውም ነበረ። ግን ያው በቃ አሁን ላይ ያው በትዳር ውስጥ ሲገባ ደግሞ ያለንም ጊዜ ይቺ ስለነበረች ያው ወጥተን ብንዝናና ብለን ወጥተን ተዝናንተናታል። ያው ቢከበርም አሪፍ ነው።
መጥፎ አይደለም፣ እርግጥ ነው ፍቅር 360 ቀናቶችን ብናወራ ስለ ፍቅር ስለ ትዳራችን ብንመካከር መልካም ነው።
አይጎዳንም።
ግን በተለየ ሁኔታ ደግሞ አንድ ቀን ከተሰጣት ያችን ቀን ደግሞ ምን አለበት ራት ወጥተን ብንበላ። ትስማማለህ አባቴ?
ችግር የለውም።
ትስማማለህ? ታከብረዋለህ? ስጦታ አልገዛህላት? በሚቀጥለው ስለመጣችሁ በጣም ደስ ብሎኛል። ሶስተኛ እንግዶቼ Valentine እንዴት አከበራችሁ? ምን አይነት ስሜት አለው እናንተ ቤትስ?
Valentine ሸውደን ነው ያሳለፍነው።
ሸወዳችሁ? ለምን ሸወድከው? አንድ ቀን ምን አለበት ብትወጣ?
መኝታ ቤት አክብረን ነው።
አዎ መኝታ ቤት። ታዲያ ከዚህ የበለጠ ማክበር እኮ የለም። ደስ ይላል፣ ደስ ይላል። መኝታ ቤታችን አክብራ ማንኛውም ሰው ስለ ፍቅሩ ተገላልጾ ካለፈ ሁሌም Valentine ቀናችን ነው። ግን ሁሉም ቀን ቢሆን ጥሩ ነው አይደለ? አንድ ቀን ብቻ ባይወከል 360 ምናምን ቀናችንን ለፍቅር እንስጥ።
አንድ ቀን ቢሆን አሪፍ ነው።
ተባረክልኝ። ደስ የሚል መልስ ነው የመለስክልኝ። የዛሬ ውድድራችንን እንጀምራለን። በመጀመሪያ ዙር የሚወጡት እስቲ ተረኞች እነማን እንደሆኑ እናይና የመጀመሪያ ዙር ሚስቶች ናቸው። ለመጀመሪያ ዙር የምትወጡት በመጀመሪያ ዙር ተመልሳችሁ ስትመጡ ተመሳሳይ መልስ ከመለሳችሁ 5 ነጥብ ይኖራችኋል። አሸናፊ ከሆናችሁ ደግሞ እንደተለመደው ሚና ፈርኒቸር ያማረ የቤት ዕቃ ይሸልምልናል። የመጀመሪያ ዙራችንን ለመጀመር የተከበራችሁ ሚስቶች ለተወሰነ ደቂቃ። ሙተሰ እንዴት ነህልኝ?
አለሁ።
ሰላም ነህ?
ሰላም ነው።
ትዳር የጀመራችሁበት ቀን እንዴት ነበረ? ደግሳችኋል?
አዎ፣ በኒካህ ነው ያደረግነው።
ኒካ? በኒካ ነው ያደረጋችሁ።
አዎ፣ በኒካ።
ኒካ ከተደረገ በኋላ ቀጥታ አብራችሁ መኖር ነው የጀመራችሁት?
አዎ፣ almost አንድ ወር ያህል በመሀል እንትን ብለን በኋላ አብረን ገባን።
ከዛ አብራችሁ እንዴት ነበር? ደስ ይል ነበር አይደል?
አሪፍ ነበር።
ተለያይቶ ከመኖር ወደ አንድነት።
አዎ፣ በጣም ደስ ይላል።
ደስ ይላል። ብስራትስ እንዴት ነበረ? ደግሳችኋል ሰርግ?
አዎ፣ እናቷ የእሷ ጠርቶን ድግስ አድርገን ነው የተጋባነው።
አዎ። የተጋባችሁት።
አዎ።
እንዴት ነው ትዳር የጀመራችሁበት ቀን እንዴት ነው? የመጀመሪያ ጊዜ ጠቅለል ብላችሁ ቤተሰብ አውቆ የመጀመሪያ ቀናችሁ እንዴት አሳለፋችሁ?
የተጋባን የሰርግ ዕለት ማለት ነው። የሰርግ ዕለት ከጓደኞቻችን ጋር አክብረን ማታ ላይ ከነሱ ጋር ነው ያመሸነው። ከዛ ያው መጨረሻ ለሁለታችን ብቻ ከበርን።
ደስ ይላል አይደል? የኔነት ስሜት ይሰማል።
በጣም አሪፍ። በጣም ደስ ይላል። አዎ።
ነገ ሲነጋ ወደ ቤተሰብ እንደማትሄድ ታውቃለህ።
አዎ፣ እሱ ነው ትንሽ የሚያሳስበው።
እሱ ነው አይደለ ነፃነት?
አዎ፣ ከእናትሽ ጋር መለየቱ ያሳስባል እና በጣም ደስ ይላል።
ያሳስባል። አዎ፣ ደስ ይላል፣ ደስ ይላል። ብሬስ እንዴት ነበረ?
ማለት
የትዳር የጀመራችሁበት ቀን የመጀመሪያው ቀናችሁ እንዴት ነበር? ደግሳችኋል ሰርግ?
አይ።
አልደገሳችሁም።
አልደገስንም።
አብራችሁ መኖር የጀመራችሁበት ቀን ያው መውጣት መግባቱ መሄድ መምጣቱ እንዳለ ሆኖ አምናችሁ ተነጋግራችሁ ኑሮን ስትጀምሩ የመጀመሪያ ቀን የነበረው ነገር እንዴት ነበር? ደስ ይል ነበር?
ደስ ይላል።
ደስ ይላል። የዛሬ ስንት ዓመት ነው?
አመት ከ2 ወር።
አመት ቅርብ ጊዜ ነው የጀመራችሁት። አዎ፣ ደስ ይላል። ነጥብ የምታስገኘዋን ጥያቄ ብሬ ካንተ ነው የምጀምረው።
እሺ።
ሚስትህ አንተ በጣም የምትፈልገውን ነገር አላደርግም ብትል ከመነጋገር ውጭ በምን ልታሳምናት ትችላለህ?
እለምናታለሁ።
እሺ፣ እለምናታለሁ። በመለመን ልመና ከመነጋገር ውጭ እባክሽን ብለህ ልትለምን ትችላለህ። መልካም ያስኬዳል። ብስሬስ?
እኔ ተቆጥቼ ነው በቃ።
እስቲ ሙች በለኝ።
እውነት?
በቁጣ?
አዎ ተቆጥቼ።
ኧረ ብስሬ አይሆንም።
እውነት በቁጣ ነው።
በቁጣ ነው።
አዎ።
መሰረት ቁጣ ነሽ ብላ ትቀበላለች?
እምቢ ብላኝ መጀመሪያ ከሆነ መነጋገሩ እምቢ ስትለኝ በቃ ተቆጥቼ ወይ ጥያት ስወጣ የዛኔ እንደፈለግኩት ትረዳለች።
በመነጋገር ሞከርከው? ስለዚህ መቆጣት ሳይሆን ስታኮርፍ ቢሆን ነው የሚሻለው።
አይ አዎ መቆጣት።
እኔ ነኝ የማውቀው አትለኝ? የቤቴን ጉድ የማውቀው እኔ ነኝ አትለኝ?
አዎ በመቆጣት።
በቁጣ እኔ አልስማማም፣ ግን የእናንተ የምትግባቡበት ነገር ከሆነ ጥሩ ያስፈልጋል።
መቆጣት
ጥሩ ሙቴስ?
አዎ እኔ ትንሽ ስለምትታልልኝ በቃ በሆነ ነገር አግባባታለሁ። ያው በንግግር ካልሆነ በቃ በማግባባት በማባበል።
አባብለህ? በማባበል ልታስማ ይሄ
ማባበል ላይ ንግግሩ አለ አይደል እንዴ?
ስለዚህ ሌላ ቀይር ነው።
አዎ ማባበል ላይ እኮ ንግግር ማለት ያው እኮ አባብለሽ ምናምን ነው።
ንግግር ማባበል። አዎ እባክሽ
እሱም በንግግር ነው የምትወስደው።
አዎ፣ ከዛ እምቢ ካለች ነው ወደ ቁጣ የምትሻገረው።
Practical ማለት ነው። Practical ማባበል ማለት ለምሳሌ አሁን የሆነ ነገር እንደዚህ ነገር አለሽ እሸውዳታለሁ። እንደ ህፃን ስለምትሸውድልኝ እሸውዳታለሁ።
ኦ ታታልላታለህ፣ ታባብላታለህ። ስለዚህ የቤቱን የሚያውቀው እሱ ነው። ብስሬ እንፍቀድለት። አዎ ሙትዬ እንስማማለን በዚህ። ሁለተኛ ጥያቄ ብስሬ አንተ ጋር ነጥብ የምታስገኘው ጥያቄ ሚስት አንደኛ ክፍል የተማረችበት ትምህርት ቤት ስሙ ማን ነው?
አንደኛ
ወይም elementary የተማረችበት?
ስሙ ጠፋኝ።
ስሙ ጠፋኝ የሚለውን ያዝ። ያ ማለት ነጥብ አታገኝም። እሷ ትጠራዋለች።
ስሟ
እስቲ ለመገመት።
ስሙን አላስታውሰው።
አታስታውሰው፣ ግን ሆለታ ነው።
ሆለታ ውስጥ ነው የተማረችው።
እሺ ሙትዬስ?
መርካቶ አጣና ተራ አካባቢ ያለ።
አጣና ተራ አታስታውሰው?
አዎ ስሙን አላስታውሰው።
ሁለተኛው ዙር 5 ነጥብ እየተበላችሁ ነው። ልለፍ ሙቴ?
አዎ።
እሺ ብሬስ?
ሳሪስ ነው ቡልቡላ መሰለኝ።
ሳሪስ?
ሳሪስ አዎ።
ምን የሚባል ትምህርት ቤት?
በቃ በቡልቡላ እና እዛ ቡልቡላ። አዎ።
እንዴ ቡልቡላ አካባቢ ብዙ ትምህርት ቤት አለ ብርዬ።
እና ቡልቡላ የሚል ትምህርት ቤት አዎ።
ቡልቡላ elementary የሚል ትምህርት ቤት አለ። እሺ ሶስተኛ ሙትዬ እንዴት ተገናኛችሁ? የዛሬ ስንት ዓመት ሁኔታው እንዴት ነበረ?
Almost አሁን እሁድ 6 ዓመታችን ይሆናል።
ያሁን እሁድ?
አዎ ያሁን እሁድ 6 ዓመታችን ይሆናል።
እንዴት ነበር ግንኙነታችሁ?
አሪፍ ነበር። ያው
እንዴት አገኘ? ምን አሪፍ ነው ብለህ ታልፈኝ አትሞክር። እንዴት ነበረ ነው ጥያቄ።
እኔ የምሰራበት ቦታ ነበርና አዎ፣ መርካቶ ሳይሆን ወደ አለም ገና አካባቢ በትርሳቴ ካሴት አከራይ ነበረ።
መርካቶ ውስጥ ነው? እሺ
እና ካሴት ለመመለስ ከሰው ጋር መጣች።
ምን አይነት ፊልም አከራያት?
No እሷ ሳይሆን የተከራየችው ጓደኛ የኔ ጓደኛ ነው እና ቤተሰብ ናቸው።
ጓደኛ
እሱ ሊመልሱ መጡና በዛው ነው በቃ።
ውሰጂው አልካት?
No በቃ በሚቀጥለው መጣች እሷ።
ራሷ መጣ። በሚቀጥለው ስትመጣ ምን አይነት ፊልም ሰጣት?
የ VHS ነው የጠየቀችኝ።
VHS። የዛን ቀን ግን ስታያት ጓደኛ ወይም ሚስት ልትሆን እንደምትችል ገምተሃል?
የዛን ቀን ሳይሆን የዛን ቀን የኔ birthday ነበር እንደው።
እሺ።
ስለዚህ በሁለተኛው ቀን ስትመጣ ግን በቃ
ገምተሃል ሊሆን ይችላል ብለሃል።
ወሰንኩኝ።
ደስ ይላል። ውዷ ሚስቴ በዚህ ዓመት ማሳካት ካለብን አላማችን dash በፍጹም ከልብሽ እንዳታወጪ። በዚህ ዓመት ያሰባችሁት ነገር አለ። ይሄንን ነገር ከልብሽ እንዳታወጪ ማሳካት አለብን ነው ሀሳብ። ቤት፣ የቤቷን ነገር በፍጹም ከልብሽ እንዳታወጪ ነው። እሺ ብርዬ እንዴት ተገናኛችሁ?
በዛ ሰፈር ሳሪስ አካባቢ ነበር የምትማረው ማለት ነው። እና ከጓደኛዬ ጋር ወደዛ አካባቢ ስንሄድ ሊፍት ብዙ ነበሩ፣ ሊፍት ሰጠናቸው።
እሺ ሰብስባ
ታክሲ ማለት ታክሲ የለም። ከዛ ሰፈር ከደረሱ በኋላ ወረዱ። ቀጣይ ደግሞ በሚቀጥለው ደግሞ እዛ ቦታ ጠበቅኳት ማለት ነው።
ወርደህ?
ድጋሚ ሄጄ ሌላ ቦታ ማለት ነው።
ምን ተሰምቶ ነው?
በቃ እንጃ።
ስንት ነበሩ? አራት አምስት ይሆናል።
ሶስት ምናምን አካባቢ መሰለኝ፣ ሶስት ወይ አራት።
ከነዛ ውስጥ ለእሷ የተለየ ነገር ስሜት ተሰምቷል?
አዎ ለዛ ነው።
በእግር ሄድክልኝ?
አይ ሄድኩኝ። በሌላ ቀን ያው በታክሲ ሄድኩኝ። ያ ቦታ ስትወጣ ጠብኳት። ከዛ በኋላ አዎ፣
እንደለመድሽ ግቢ አልክ። እሺ ፍቅር ተጀመረ ከዛ በኋላ።
በቃ ይሄ ነው።
አዎ፣ ደስ ይላል አጋጣሚ። ውዷ ሚስቴ በዚህ ዓመት ማሳካት ካለብን አላማችን dash በፍጹም ከልብሽ እንዳታወጪ።
ልጅ መውለድ።
ልጅ መውለድን በፍጹም። እንዴ ታዲያ ምን ከልቧ ታወጣለች? በቃ እንዴ መበርታት ነው ብርዬ ይዞ ፈጣሪ ነው።
ይኸው ከዛ ከላይ ነው።
እውነት ነው። አንተ የምትሞክረውን ታደርጋለህ። ፍላጎቱም ሀሳቡም ካለ ደግሞ እግዚአብሔር ፈቅዶ ይመጣል። ስለዚህ የልጅን ነገር እንዳትረሽ ነው። ጥሩ ተቀብለናል። ብስሬስ እንዴት ተገናኛችሁ?
ወይ ወይ።
የዛሬ ስንት ዓመት?
አሁን አንድ 4 ዓመት፣ 2008 ላይ ነው። ጥቅምት 14 ነው የተጋባ ነው። ግን ስንገናኝ እሷ እዛ ወለታ ላይ እየሰራች፣ እኔ በስራ ምክንያት ሳሪስ ነው የምኖረው። በስራ ምክንያት እዛ ሄድኩኝ። ያው ትዳር አገኘሁ በዛ።
Wow፣ እግር ወደ ወለታ አመራ፣ ፍቅር ይዘህ መጣ።
ፍቅር ይዤ መጣሁ። እሷን አገኘሁ።
Wow፣ ደስ ይላል፣ ደስ ይላል። ውዷ ሚስቴ በዚህ ዓመት ማሳካት ካለብን አላማችን ውስጥ dash ን በፍጹም ከልብሽ እንዳታወጪ።
የዘወትር እቅዳችን ያው ቤት መስራት ነው። እሱን አታወጣውም ከልቡ።
አታወጣው።
አዎ፣ በጣም።
ቤት መስራት ጥሩ። በዚህ አጋጣሚ ፍቅርህን አክብሮትን ሁሌም የምትላት ነገር ሊሆን ይችላል፣ ግን እስቲ እዚህ ፕሮግራም ላይ ከመጣችሁ አይቀር አክብሮትና ፍቅርህን ግለጽልን።
ቁጭ ብዬ አልችለውም።
አልችልም።
ቆሜ።
ግለጽላት እንጂ።
የልጄ እናት ያው በጣም ወድሻለሁ።
ደስ ይላል፣ ደስ ይላል፣ ደስ ይላል። ሙትዬ አክብሮትና ፍቅርን ግለጽላት።
ሁሌ የምላት ነው፣ እናቴ ጥግ ድረስ እወድሻለሁ።
ደስ ይላል። ጥግ ድረስ። ብርዬ ፍቅርን ግለጽላት።
ምጠራትም ፍቅር ብዬ ነው ምጠራት። በጣም ነው የምወዳት ከራሴ በላይ ማለት።
እሰይ ደስ ይላል፣ ደስ ይላል ብርዬ። የመጀመሪያውን ዙር እንደዚህ ጨረስን። እስቲ ሚስቶች ይምጡና የሚሉትን ነገር እንስማ። አብራችሁን ቆዩ። ቤቴ ዝግጁ?
ዝግጁ።
ሚስት አንተ በጣም የምትፈልገውን ነገር አላደርግም ብትል ከመነጋገር ውጭ በምን ልታሳምናት ትችላለህ?
ሳያናግረኝ ማለት ነው።
ተነጋገራችሁ፣ በመነጋገር አልቀበልም አልሽው። ከዛ ውጭ ብሬ ምን አድርጎ ሊያሳምንሽ ይችላል?
ሊያኮርፍ።
አኩርፎ ሲያኮርፍሽ ያልሽው ብዙ ጊዜ?
No፣ ማለት እንደዛ ያሳምነኛ ሳይሆን ያው እሷ አያኮርፍም በብዛት፣ ግን ማለት ወይኔ።
አይዞሽ
አንዱን መልሽ።
አይዞሽ ብስሪ አይዞሽ በላት።
አይዞሽ አንዱን መልሽ እያልኩ ለመሸነፍም እንዲጠቅመን አዎ፣ ዝም ብላ ቶሎ
አንዱን መልሽ። አይደለ?
ተው፣ አንተ ተቃራኒ ስለሆንክ ወደ ሌላ ነው እየወሰድክ ያለው።
እየወሰድሽ ነው።
እንዲሸነፍ ነው።
ተጠንቀቂ። ከመነጋገር ውጭ በምን ልታሳምናት ትችላለህ ስለው ብሬ በቀላሉ አድርጎ የሚያሳምንሽን ነገር ሞክሯል።
በቃ እሺ፣ ወይ ሳኩርፍ ወይ በመለማመጥ ወይ
እሺ። አይ ወይ ምን ቆይ እንዳታነሳ ወይ ምናምን ብለሽ የትም አትሄጂ። አንዱን ለይተሻል። ጥሩ መሲስ?
ነገሩን ሊያስረዳኝ ይችላል በደንብ።
በመነጋገር አልቀበላልሽው ምንም የለም።
ምንም የለም።
የራስሽ ጉዳይ። ከዚህ በላይ ብስርዬ እንዳትቀየመኝ አይደለ? ዝም ልበል። ዘቢብዬስ?
ከሳመኝ።
እናንተ ሰዎች እናንተ ላይ በርታ ላለው ቅድምም የመለሳችሁልኝ መልስ ደስ ይላል። ከሳመኝ ከሳመሽ ነው።
አዎ።
እውነትሽ ከሱ በላይ የሚያሸንፍ ነገር የለም።
ምንም የለም።
ከፍ አድርግልኝ ሙትዬ፣ ከፍ አድርግልኝ እስቲ ለእኔ ማሳየት። አታልላታለሁ። ማታለል በብዙ ነገር ነው፣ መለማመጥ ነው፣ ብዙ ነገር ነው። ዳይሬክተሮች ያስኬዳል፣ ያስማማል። ይሄ ያው ለማመጣት አለው ነው ያልከው። ቤት እያላገኘሽው እስማት አለው ነው ያለው። ስስማት ውሃ ነው የምትሆነው ሚስቴ ነው ያለው። ተስማሚያለሽ? ከፍ አድርግልኝ፣ ከፍ አድርግ። እለምናታለሁ፣ እለማመጣታለሁ። ኧረ አጨብጭቡላቸው። ኧረ ተው፣ ኧረ ተው፣ ኧረ ተው። ጉድ እኮ ነው። መስዬ አንድ ነገር አለኝ። አንዳንዴ ተናድጄ ስቆጣ ደንግጣሽ ልትለኝ ትችላለች ነው ያልከኝ አይደል ብስሬ?
አዎ፣ ትክክል።
መቆጣት ከፍቅር ነው ግን ይሄን አድርጊ ብሎ ስላዘዘ አይደለም እሺ የምትይው፣ ትስማሚበታለሽ አይደል?
ተነጋግረን ስላልተስማማን ያው በቁጣ ተላረግ
በቁጣ ሞክራለሁ ነው ያልከኝ። ከፍ አድርግ። እሺ፣ በቁጣ። መስዬ አንቺ ጋር ነኝ። ሁለተኛ ሚስት አንደኛ ክፍል ወይም elementary የተማረችበት ትምህርት ቤት የት ነው?
ጎተራ ትምህርት ቤት።
ጎተራ።
አዎ።
ሆለታ አይደለም?
ሆለታ።
ሆለታ አለ ጎተራ ትምህርት ቤት?
አዎ።
Okay፣ እሺ።
ጎሮ ቄረንሳ ነው አሁን ተቀይሮ።
እሺ። ዝም ልለፈው፣ ዝም በይ። አቶ ብስራት ምንም አላለኝም። ዘቢብዬ አንቺስ የት ነው የተማርሽው?
ወይ።
ንገሯቸው ለባሎች።
ኮልፌ አካባቢ የሚገኝ ትምህርት ቤት ነው። ሰላም በር።
ሰላም በር። ቤቲስ?
ፍሬዎት።
ፍሬዎት ቡልቡል አይደለም አየር ለእነሱ ነገሯቸው። ባሎች አናስታውስም ነው ያሉት። ሶስታችሁም ከፍ አድርጎ ምንድን ነው?
አይ፣ እኔ ግን እሱ ብሎ ነበረ ከወጡ በኋላ አስታወስኩት ብሎ ሰላም በር ብሎ እውነት ነው።
እስቲ ሙት በለ። ሙትዬ በጣም እናዝናለን። አትነግረኝም ነበር?
አይ ለእሱ ነገር ያው እኔ ስለምረሳ ብዙ ጊዜ በቃ ረስቼ already ስላለፈ።
ይሁን ችግር የለም። 5 ነጥብ ነች። ሶስተኛ ጥያቄ ዘቢብዬ አንቺ ጋር ነው። ዳሽ ሙላ ነው። ዳሽ ሙላ ትመልሽልኛለሽ። ውዷ ሚስቴ በዚህ ዓመት ማሳካት ካለብን አላማችን ውስጥ dash በፍጹም ከልብሽ እንዳይወጣ።
የራሳችን የሆነ ቤት እንዲኖረን።
እሱ ነገር ከልብሽ አይወጣም።
አይወጣም።
ጥሩ። ቤቴስ?
ልጅ ቢኖረን።
እሺ መስዬስ?
ቤት።
እንዴት ልጅ በአንቺ ፈቃድ ነው እንደሚሆነው?
አይ ማለት በቃ በዚህ ዓመት ቢኖረኝ ብዬ የምመኘው።
ትመኛለሽ? ቢኖረኝ ብለሽ አሰበሽ። ሌላ ሁለተኛ ነገር የለሽም?
የራሴ ቤት።
ቤት። አይ okay ነው። መጀመሪያ መልሰሻል። ከፍ አድርግልኝ፣ ያሳይልኝ። ተገኝተዋል። ልጅ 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 ሙትዬ ከፍ አድርገው። የቤት ነገር የልጅ ነገር ነው ያለሽ። መሲ አንቺ ጋር ደግሞ አልተገኘም። የልጅ ነገር ልጅ መድገም እንፈልጋለን አላችሁ?
አዎ።
መድገም እንፈልጋለሁ። እንደው እባክሽን እሷ ነገር እያለ ነው።
አዎ።
ከፍ አድርግልኝ መስሪ።
ታሳስቻ።
ቤት መስራት ነው። ቤት መስራት ነጥብ እናሳውቅና ባሎች ትወጡልናላችሁ። ሙቴና ዘቢቢ 10 ነጥብ አላችሁ። ብስራትና መሲ 5 ነጥብ ጥሩ ነው ያለው። ብሬና ቤቲ ምን ነው ቤቲ ስንት ነው ገምቻ? 10 ነጥብ አለሽ። አይዞሽ 10። የተከበራችሁ ባሎች ለተወሰነ ደቂቃ ውጭ ሆኖልን አይዞሽ በሏቸው፣ በርቺ በሏ። ሁለተኛ ዙራችንን ጀመር። ከሚስቶች ጋር ቆይታ ልናደርግ ነው። መሲ እንዴት ነሽ?
እግዚአብሔር እግዚአብሔር ይመስገን።
ሰላም ነሽ? እንዲሁ ለአዲስ ተጋቢዎች ስለ ሰርግ እንዲሁ ምን ትመክሪያቸዋለሽ? ሰርግ መቅረት ከሰርግ እነዚህ ግርግሮች ውስጥ መቅረት አለበት የምትይው ነገር የትኛው ነገር ነው?
ሰርግ ብዙም እኔ እንትን አልደግፈውም።
አትደግፊው?
አዎ።
ይበልጥ ግን ማትደግፊው ይሄ ነገር ከሰርግ መቅረት አለ ለአዲስ ተጋቢዎች እንደው የምትመክሯቸው ነገር ምን አለ ብዬ ነው። ያው የመጨረሻ የሰርግ ሳምንታቶችም ስለሆኑ ቀጣይ ሚያዝያም ሰርግ ስለሆነ
ወጪ ባያበዙ።
ወጪ።
አዎ።
ወጪ።
ለምን ቀጣይ ወደፊት ህይወታቸውን ኑሯቸውን አዎ ብዙ ነገር ስላለ ለሱ ቢያውሉት።
ብዙ ነገር አለ። አንዳንዴ እዳው ሳይካፈል ፍቺ ሊመጣ ይችላል አይደል?
ይችላል። አዎ በማግስቱ።
እዳቸውን ሳይከፍሉ የሚፋቱ፣ ቪዲዮአቸውን ሳይቀበሉ የሚፋቱ፣ ፎቶአቸውን ሳይቀበሉ ብዙ አሉ።
በጣም ብዙ አሉ።
ስለዚህ ወጪያቸውን ሰብሰብ አድርገው ነው።
አዎ ወጪያቸውን ባያበዙ ደስ ይለኛል።
ዘቢብዬስ?
ሰርግ ደስ የሚል ነገር ነው እና የእነሱን አቅም ያገናዘበ ሰርግ አድርገው የደስታቸውን ጊዜ ቢያሳልፉ ደስ ይለኛል።
ቢገልጹት። አቅምን ያማከለ ይሁን።
አቅምን ያማከለ እዳ ውስጥ የገባ ሳይሆን የራሳቸውን ገቢ ያማከለ ቢሆን ይዞት የሚመጣ የሌለበት።
እውነት ነው። የሚቀጥለው ቀን ይዞት የሚመጣ ኮተት የሌለበት ነገር። ተባረኪ፣ ደስ ይላል። ቤቴስ ምን ትያለሽ?
እኔ እንጃ፣ እኔ ሰርግ አልደግፈውም።
ጭራሹ ነው።
አዎ።
ጀግና ነሽ።
አይ፣ ሰርግ አልፈልግም። በቃ ካለኝ ቤተሰብ ትንሽ የቤተሰብ ይወቁልኝ ፕሮግራም ቢሆን ከዛ በቃ ክርስትና ሲሆን ድል አድርጎ
ድል አድርገሽ ከልጅ ጋር ደስ የሚል ነገር ነው። ለሰርግ ከባድ ነው።
ለሰርግ
እግዚአብሔር በፍሬ ሲባርክሽ ያኔ ይደገሳል። እንደዛ ነው መሆን ያለበት። አዎ፣ እኔ ምስማማለሁ። ስለተስማማንም እንደዛ ነው የሆነው። አይመስልሽም ቤቲ?
ኧረ በደንብ።
ጥሩ። አንቺ ጋር ልጀምር የነጥብ ጥያቄ። ከባለቤትሽ ጓደኞች ውስጥ የክፉ ቀን ጓዴ የምትዩ ማን ነው የምትሉት?
ለሱ።
ለሁለታችሁም የምትሉት ማንን ነው?
ለክፉ ቀን ደራሻችን ደሳለኝ።
ደሳለኝ። መሴስ?
ሰይፉ።
ሰይፉ። ዘቢብዬስ?
የእሱ ጓደኞች ብዙ ናቸው። ከሁሉም ጋር ተግባብቶና ተዋዶ የሚኖር ሰው ስለሆነ ግን more ብዬ ያው ባልጠራ አይቀየሙኝም ብዬ ስለማስብ።
አይቀየምሽም። የግድ ሀና አፋጣት ነው ይባላል። አንድ ሰው ስለተባለ ነው ይባላል።
ደበሽ የሚል ይመስለኛል።
ደበሽ ደብዬ ነው የክፉ ቀን ጓዴ ነው የምትይኝ።
የክፉ ቀን ጓዴ።
ጥሩ። ሁለተኛ ጥያቄ መሲ አንቺ ጋር ነኝ። በፍቅረኝነት ጊዜያችሁ ባለቤትሽ ከሰጠሽ ስጦታ ትልቅ ቦታ የሰጠሽው የትኛው ነው?
ብዙም አላሳለፍንም፣ ግን የሆነ ገና ላይ ቸኮሌትና አበባ ሰጥቶኛል።
እሱን ታስታውሻለሽ?
አዎ፣ እሱን አስታውሰዋለሁ።
እሺ ዘቢብዬስ?
Sorry የምትል ልብ ቅርጽ ያላት ቀይ እንትን ናት።
ምን የምትል?
Sorry
Sorry አኩርፈሽው ነበር የዛን ቀን?
አዎ አኩርፌ ነበር።
በምንድን ነበረ ዘቢብዬ?
ጥሎኝ ጠፍቶ ሀንዬ።
ሙች በይ።
እውነት ሲያንከራትተኝ ስንት ጊዜ መሰለሽ?
እስቲ ሙች በይ። ስንት ቀን?
ለሳምንት ያህል በቃ በጣም ሳንገናኝ ምናምን ረጅም ጊዜ ሆነብንና አዎ።
አልነገረሽም? እሺ።
እና sorry የምትል ቀይ አዎ።
ይዞ መጣ። ተሸነፍሽ፣ ተስማማሽ?
ግድ ነው። ምን ይደረግ?
ከይቅርታ በላይ ምን አለ?
ኧረ እንዳያመልጠኝ ብዬ።
ደስ ይላል። እውነት ነው። እንኳን ወሰንሽ፣ እንኳን ወሰንሽ። አንዳንዴ አለማሳለፍ ነው፣ ቶሎ መቀበል ነው።
እውነት ነው።
ቤቲስ?
ቀለበት ያደረገልኝ ቀን።
ቀለበትሽ እንደ ስጦታ ትቆጥሪዋለሽ? ቀን ሳይሆን የሚለው በፍቅረኝነት ጊዜያችሁ ባለቤትሽ ከሰጠሽ ስጦታ ትልቅ ቦታ የሰጠሽው የትኛው ነው?
ማለት የሆነ በቃ አልባሳት ምናምን ነው ስጦታ የምንለዋወጠው። ማለት ከነሱ ደግሞ ይቅርብኝና ቀለበት ይሁን።
ቀለበት ይሁንልሽ። እሺ። ሶስተኛ፣ ባለቤትሽ ለአንቺ ምንሽ ነው? በአንድ ቃል ገለጭልኝ።
አባቴ።
ውይ ደስ ሲል። ቤትዬስ?
ህይወቴ።
መሲ?
እኔ ሁሉ ነገሬ።
ሁሉ ነገሬ፣ ሁሉ ነገሬ። ደስ ይላል፣ ደስ ይላል። ጥሩ፣ 10 ነጥብ የምታስገኘዋን ጥያቄ ጨርሰናል። ዘቢብዬ የቦነስ ጥያቄ ነው። ቤቲ ካንቺ ነው የቦነስ ጥያቄ የምጀምረው። በህይወታችሁ ካጋጠሟችሁ ከባድ ጊዜያቶች ውስጥ ሶስቱን ጥቀሽ።
የእሱ እህት የሞተች ጊዜ፣
አንድ።
የእኔ እናት የታመመች ጊዜ እና እኔ ራሴ ያመመኝ ጊዜ።
መሲስ?
ያው አንዳንዴ ተጋጭተን የሆነ ጊዜ።
ተጋጭታችሁ ነበር።
አዎ።
እሱን ይዛል። አንድ።
አንድ እሱ ነው። አንዴ የሆነ የታመመበት ጊዜ።
እሱም የታመመበት ጊዜ።
አዎ።
እና የት እየደበቅሽ ነው መሲ? አንድ ቀረሽ።
ስወልድ።
ስትወልጂ። ታዲያ ይሄ እኮ ቀላል ነገር አይደለም መሲ። ዘቢብዬ?
የመጀመሪያ ልጃችን የታመመችበት ጊዜ ከባድ ጊዜ ነበር።
አንድ።
ሁለተኛ ደግሞ እሱ surgery ሊሰራ የሄደበት ጊዜ በጣም ከባድና ፈተና ነበር። ሶስተኛ ብዬ የማስበው ስወልድ ይመስለኛል።
ስትወልጂ ደስ ይላል። ባሎችን እናስገባና የሚሉትን እንስማ። አብራችሁ ነው። ብርዬ መጣህልኝ? ዝግጁ ነህ?
ዝግጁ።
ከባለቤትሽ ጓደኛ ውስጥ የክፉ ጓዴ የምትሉት ማን ነው?
ደሳለኝ።
እሺ ብስሪስ?
ሰይፈ ሚካኤል ነው። ቅጽል ስሙ ማብል።
ባብል።
ሰይፈ። አዎ።
ሰይፈ ወይ ባብል። እሺ ሙቴስ?
ጥርጥር የለም ደበሽ።
እና ደበሽ ይጠፋሻል ዘቢቤ? ነው ሶስት አራት ጓደኛ ስላላችሁ ነው።
አንዳንዴ። ምን ላድርግ ብለሻል?
አይደለም?
አንዳንዴ።
እርግጠኛ ነው ሙትዬ፣ እርግጠኛ ነው አይሆንም ማለት ደበሽ። Wow ታድለ ደበሽ በ confidence ነው የመለሰው ጓደኛ። ማን ያልሽኝ መሲ? እስቲ አልተገኘም አይደለ? ው ያ ተገኝቷል። ሰይፈ ወይ ባብል ሰይፈ ታድለሃል። ደስ ይላል። ግን የሚገርም ነገር እንዴት መሲ እሷ አስቸጋሪ ሚስት ነች ያለች። እኔ ምንም ዛሬ ዝም ብል ቁጣው የበኋላ ጥሩ ቤቴ ተገኝታ እሙች በይ እስኪ ከፍ አድርጊ። ኦ ደስ አለኝ። እንዴት ደስ ይላል። ደስም ታድለሃል፣ በጓደኛህ እንደዚህ ተጠርቶሃል። መልካም። ሁለተኛ ጥያቄ ብስሪ አንተ ጋር ነኝ። በፍቅረኝነት ጊዜያችሁ ባለቤትሽ ከሰጠሽ ስጦታ ትልቅ ቦታ የምትሰጪው የቱን ነው?
የገና ለቸኮሌትና አበባ የታሸገ ሙሉ።
እውነት እንደው ትዝ ብሏት ሳይሆን ስትመጡ እንደዚህ አይነት ጥያቄ ከመጣ ብላችሁ ተነጋግራችሁ ነው አይደል? አይደለ መስዬ?
አይ ሁሌ ስለምትነግረኝ።
አገኘሁ።
አይ ሁሌ እነግረዋለሁ። ብዙ በፍቅረኝነት አላሳለፍንም፣ ግን መጀመሪያ የሰጠኝ ስጦታ እሱ ነው።
ከሰጠኝ እሱ ከውስጥሽ ውስጥ አልጠፋም። ትገርሚያለሽ። በቃ ከፍ አድርጊና ሳይ ደስ ይበላ። ቸኮሌትና አበባ። Wow። ሙትዬስ?
አንድ ብር። አንድ ብር።
አንድ?
አንድ ብር የ5 ብር ቁራጩ ነው።
በመድኃኒዓለም ምን ታደርገው? ምን ልታደርገው? እንዴት አይነት ክፉ ሰው ነው እንደዚህ ስጦታ ምን አድርጊው ብለህ
ባንኬት እንድቀይር።
ኧረ
ማስታወሻ ጽ ላይ የጻፍኩበት ስላለ።
ትጠየቃለህ። የመንግስት ብር ላይ ምንም አይነት ምልክት እንትን ማለት እኮ ያስጠይቃል። ጽፈህ ቆርጠህ ሰጠህ። አንተ አልቆረጥከው? ዘቢቤ እንዴት አላስታውሽም ይሄንን?
አይ እንዳለ ሆኖ ከልብ የማይጠፋው አዎ፣ ሌላ ሰው አዎ።
አንቺ የምታስታውሺው ከልብ የማይጠፋው። ከልብ የማይጠፋው በልብ ውስጥ የሚቀመጥ Sorry የሚለው ነገር ነው አይደለ?
ያለ ነው። እውነት ነው።
ከባድ በልብ ቅርጽ ይቅርታ የምትለዋን ነገር አስታወስካት? ብሬስ?
ጫማ።
ጫማ። ምን አይነት ጫማ ገዛላት?
Normal ጫማ ያለ።
Normal አልሽኝ እንዴ ቤቴ እንደዛ ብለሽኛል?
አላልኩም።
አላልሽ። ራስሽ ካመንሽ ጥሩ ነው። ልብስ ወደ ጫማ ይቀየር ይሆን እንዴ ብዬ አሃ ለካም ተመልሰሽ መጣሽ። የራስሽ ችግር ነው። ከፍ አድርጊ። ቀለበቴ ነው ያለችው ብላ ነበር። ልብስና ጫማ ምናምን አለች። ጥሩ። ሶስተኛ ጥያቄ ሙቲ አንተ ጋር ነኝ። ባለቤትሽ ላንቺ ምንሽ ነው? በአንድ ቃል ግለጩ ወይ በአንድ ቃል ንገሪኝ ያልኳት። ባልሽ ላንቺ ምንሽ ነው?
ህይወት።
ህይወት። ባሌ ትላለህ ብዬ ፈርቼ ነበር። ሙቲ ሁሉ መልሶች ከብደውኝ ነበር። ባሌ ትላለች ትላለህ ብዬ ነበር። ህይወት። ያቺ ብሬስ?
ፍቅር።
ብስሪ?
ሁሉ ነገር ነው ባል።
ሁሉ ነገር። አቤት አባባል ሁሉ ነገር በቃ
ለእሷ ሁሉ ነገር ነው።
ሁሉ ነገር መሲ ደስ ብሎሻል። ከፍ አድርጊ። ሁሉ ነገሬ ነው ባሌ ለእኔ ነው ያለችው። ሙቲ አባቴ ነው ያለችው። ከፍ አድርጊለት። አባቴ በጣም ትልቅ የፍቅር ቋንቋ የፍቅር እውነት ነው።
አባቴን በጣም ስለምወደው
ሴት ልጆች አባታችን በጣም እንወዳለን። እድለኛ ነህ አባቴ የሚለውን መጠሪያ ላንተ ከሰጠች። ተገኘ።
ህይወቴ ነው ያለች። ህይወቴ ጥሩ። ሁለተኛ ዙር ነጥብ እናሳውቅና ወደ ቦነስ። ሙትዬ 20 ነጥብ አለ። ብስሬ 35 ነጥብ። ጥሩ ነው ያለው፣ እንዳትዘናጋ። ብርዬ 25 ነጥብ ነው ያለ። እንዳትዘናጉ፣ 25 ነጥብ ብዙ ነገር ታስተካክላለች። የቦነስ ጥያቄ ብሬ ካንተ ነው የምጀምረው። በህይወታችሁ ካጋጠማችሁ ከባድ ጊዜያት ውስጥ ሶስቱን ጥቀሽኝ ያልኳት።
ብዙም የለም።
እርግጠኛ ነህ?
አዎ።
ይኖራል ግን አለ ብላ ቤቴ ጠርታለች።
አይ የለም።
እንዴ ቦነስ በየለም በገዛ እጅ ፍረድ ብላኛለች። እውነቱን ልንገር ሶስት ነገር ጠቅሳለች። ሚስቶች ሶስት ነገር ጠቅሰዋል። ለእነሱ ያሉት ከባድ ጊዜያቶች፣ እነዛን ከባድ ጊዜያቶች እስቲ share አድርጋትና አስታውሰው። በህይወታችሁ ካጋጠሟችሁ ከባድ ጊዜዎች ሶስቱን ጥቀሽ።
በግሌ ወይ በሁለታችን?
እሺ በግል ቢሆንስ? እሷ የምታስታውሰው በግል ያጋጠመ ችግር አለ?
No አይ።
እሺ የሁለታችሁ ይሻላል። በግል ልደረድረው ነው መሰለኝ። አብራችሁ እያላችሁ ያጋጠሟችሁ
እንጂ ቤተሰብ ፈቃደኛ ሳይሆን ሲቀር
ፈቃደኛ አልሆኑም ነበር በጋብቻችሁ መጀመሪያ?
አይ አንዳንዴ ምሳሌ ቤተሰብ ገና ልጅ ነች እንደዚህ የሚለው ነገር ስለሚኖር
አንድ እንያዝ እሱን። እሺ
እሷ ታማ ደግሞ
ሁለት
አንዱ
ጎበዝ ልበል። አዎ ጥሩ እየሄድክ ነው። እንዲህ በረታ የምትሰጪው ነገር አለ? ጉልበት፣ ኃይል ምናምን ያስለመድሽው ነገር?
አንዴ ልኮርኩሞ።
መብትሽ ነው፣ መብትሽ ነው። አንድ ቀረ።
አንድ በህይወት ያጋጠመኝ
እውነት ነው። የኩርኩም ያስፈልጋል አይደል? ከባድ ነገር ነው እየረሳ ያለው አይደል? ቤቲ አናዶሻል አይደል?
ኧረ በጣም
እንጃ።
በኋላ ወይኔ ልትል ነው። አሁን እኮ እንዴት አይነት ነገር አንድ እንደምን ሞክርልኝ ደቂቃ ሳያልቅብህ እንዳልሽው ወይ ሞክሪዋ አንድ ስጪው።
እውነት ልበለው እንዴ?
የሚገርም ነገር የዛሬ እንግዶች ሶስታችሁም ትመሳሰላላችሁ ከባሎቻችሁ ጋር። እውነት የሚመስል ነገር አላችሁ።
አንቺ እሷ አንቺ ትመስላለች እያለኝ ነበር እሱ።
ከአንተም ጋር ትመሳሰላለች መሲ እኔንም ትመስላለች። እኔ ግን ያልኩ ራስ እዛው ተመሳሰል። አሁን ምን አይነት ሰው ነው? እሺ አሁን ቶሎ ቶሎ በልልኝ።
አታስረሱታ ያሰበው
አስረሳሽኝ እኮ።
አንድ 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 እኔ ራሱ እንደው ውሃ ልርጫው ምን ላድርግ?
አንድ ብታግዥኝ አሪፍ ነበር።
አይ ግድ የለሽም ይችን ነገር ልሞክራት ይከፈትለት ይሆናል።
ሌላ ነገር ብትሰጪው ያስታውሰው ነበር።
ቆይ ውሃ ልጠጣ?
እስቲ ውሃ ወይ ጠጣ እስቲ። ብስራት እያለች ነው። ብትስሚው ወይም ያስታውሰው ነበር እያለች ነው።
አይ ጭራሽ ይደነግጣል።
ይረሳዋል።
አንዴ እነሱ ጋር ዞር ብለሽ ከዛ
የለም መሄድማ የለም። አላስታውስም በሚለው እንያዝ። በገዛ እጅ No no አይሆንም።
አይ እስከዛ አንዴ
እንደዛ ውድድሩ ህጉም እንትን አይልም። ብሬ ልወጣ ነው።
በቃ
በቃ አላስታወስክም፣ ከአቅሜ በላይ ነው አልክ። ኦ በጣም ትገርማለህ። ብስሬስ ደርድር።
አንድ ስትወልድ ኦፕራሲዮን የሆነችበት፣ ሁለት ደግሞ የሚጨንቀን ነገር ነው አይደል?
አንድ ከባድ ጊዜ ካጋጠማችሁ ከባድ ጊዜያቶች
ከባድ ጊዜ አንድ እሱ፣ አንድ ልጃችን ስትታመም ከባድ ጊዜ እና የሰርጋችን ጊዜው ሲደርስ ለመደገስ የነበረ አንድ ላይ ሆነ እሱ ቀን ከባድ ነበር።
ሁለት ከባድ ጊዜ እስኪደርስ ድረስ ሚስት ልክ እንደ ብርሃኑ ነው ግን አስቸግረኝ የነበረው ቤት ታየዋለህ፣ ችግር የለም።
እስኪደርስ ደግሞ
ሙቴ ገላግለኝ። አሁን ደግሞ ሲያፍጥንና አንተ
ሶስት ቀን።
ሶስት።
አንደኛው የኔ ልጃችን የታመመችበት ቀን፣ ሁለተኛው እኔ ለ surgery ወደ ውጭ ሄጄ ነበር፣ የእሱ ቀን ነው።
አንድ እሺ
ሶስተኛው ደግሞ እሷ የምትወልድበት ጊዜ።
Wow wow ይገላግልህ። አቦ እንደዚህ እንደዚህ ግልግል አድርግ ብሬ በጣም ነው የምታናድድ። አሁን ትናደዳለህ። አታ ማን ፈቀደልሽ ደስ ይበለው ብለሽ ቆይ እዚህ ጋር ልጀምር መጀመሪያ እስቲ ምን አይነት እህቴ የሞተችበት ቀን
አዎ
ያናድዳል አይደል?
No አይደለም፣ ከዛ በፊት ነው።
እሷ ግን ጠራችው ከባድ ጊዜ ብላ። ከዛ በፊትም አሁን
ለሁለታችን አይደል አንድ ላይ ከሆን ጀምሮ እኮ ነው የጠየቅሽኝ።
አልጠየቀችኝም፣ ቤቴ አላለችኝም። ከባድ ችግር በሚለው
እንደዛም ባይሆን ደግሞ እኮ ለብቻ
No ያን እኮ ነው።
ተባረኪ ያው ለብቻም ብያለሁ።
በግሌ ያልኩሽ እኮ ለዛ ነበር።
አይደለም ለብቻም
አዎ 2002 ነው። በጣም ረጅም ጊዜው ራሱ አዎ ለዛ እኮ ነው ያንን በግሌ ያልኩሽ እኮ ለዛ ነበር።
ጊዜው ረጅም ነው።
ያንን መልስ
እና መለሰችልህ እኮ እሷ ለብቻም ተብለህ አላስታወስክም።
No አያስኬድማ። ያን ያ
ግድ የለም እመን።
እመን በል።
ያኛው ይኸውልሽ ያ 2002 ነው። ገብቶሻል? አሁን 2012
ጥሩ ከፍ አድርጊለት። እናቴ ታማ እኔ የታመምኩ ጊዜ፣ እህቱ የሞተች ጊዜ ነው ያለችው። እንዳትከራከረኝ፣ ያው ሚስትን አሸንፍ ያለው ሚስት ስለተረዳችኝ ብቻ። መሲ ስንት ተገኘ? የሆነ ጊዜ ትንሽ ተኮራርፈን ነበር አለች። እሱ የታመመ ጊዜ፣ ስወልድ ስንት ተመለሰልሽ? አንድ ነው የተመለሰልሽ። ሙቴ ሶስቱን መልሳል። እኔ ራሱ ልቤ ሙልት ነው ያለው። ልጃችን የታመመችበት ጊዜ፣ አንተ ቀዶ ጥገና ያደረግክ ጊዜ፣ ስትወልድ። ደስ ይላል፣ ደስ ይላል። ከፉሪ የዛሬ ውድድር አሸናፊያችን ዘቢብና ሙትዬ እንኳን ደስ አላችሁ። የዛሬ አሸናፊዎቻችን እናንተ ናችሁ። ብርዬ ስለመጣችሁ በጣም ደስ ብሎናል። ቤቴ ቆንጆ ቆይታን ያደረግነው። ፍስርዬ፣ መስዬ በጣም ደስ ምንድነው እያልካት ያለው? ስለመጣችሁ በጣም ሙትዬ፣ ዘቢቤ ቆንጆ፣ እኔም ደስ ብሎኛል ከእናንተ ጋር ስላሳለፍ። የዛሬ ውድድር አሸናፊዎች ሙትዬ እና ዘቢባ ከፉሪ አሸናፊዎች ሆኗል። እንደተለመደ ሚና ፈርኒቸር ያማረ የቤት ዕቃ ይሸልምልናል። እኛ የዛሬን አበቃን። ኢትዮጵያችን ሰላምሽ ይብዛ። ሳምንት ሰው ይበላል።